ጤና ይስጥልኝ። እንዴት ናችሁ? የዞላ ቲዩብ ቤተሰቦች በያላችሁበት ሰላም ለእናንተ ይሁን። ለዞላ ቲዩብ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዛሬ ስለ ተወዳጁ አርቲስት መቅደስ ጸጋዬ ልጅ የመውለድ መልካም ዜናና ስለ መቅደስ ልናውጋችሁ ነው። አብራችሁ ቆዩ። መቅደስ ጸጋዬ ሞዴል፣ ፕሮዲውሰር፣ ደራሲ፣ ዳይሬክተር፣ ተዋናይ ስትሆን የመጀመሪያ ስራዎቿ ትስስርና የአዳም ገመና በተባሉ ፊልሞች ከህዝብ ጋር ታውቃለች። በወቅቱ በጣም ተወዳጅ የነበረው የአዳም ገመና የተሰኘው ስራዋ በደራሲነት፣ በዳይሬክተርነት፣ በፕሮዲውሰርነት እንዲሁም በመሪ ተዋናይነት ተሳትፋበታለች። ይህ ፊልም የቤተሰብ ድራማ ሲሆን ግብረ ሰዶማዊነትን አጥብቆ የሚቃወም ፊልም ነበር። በመቀጠልም በኢቢኤስ ቴሌቪዥን በመቅዲሾ የተባለ ፕሮግራም ይዛ ለዓመታት ዘልቃለች። ከዛ በኋላ ለኢቢኤስ ቴሌቪዥን የመጀመሪያ የሆነውን ተከታታይ የቴሌቪዥን ድራማ ይዛ ቀርባለች። ለዓመታትም ተወዳጅ እንደሆነው የዘለቀ ድራማ ነበር። ብዙ አንጋፋና ወጣት ተዋናዮች የተሳተፉበት፣ አንጋፋ ደራሲዎች ተሳትፎ ያደረጉበት ምርጥ ስራ ነበር። መቅዲም በዚህ ስራ ላይ በፕሮዲውሰርነትና በተዋናይነት ድንቅ ብቃቷን ያሳየችበት፣ በጉልህ ስሟን ኢትዮጵያውያኖች ዘንድ ያስቀመጠችበት ስራዋ ነው። እቺ ትጉህ ድንቅ ሴት የማይደክማት የማይሰለቻት ብርቱ ሴት ናት ይሏታል። አርቲስቷ በማህበራዊ ጉዳይ ላይም ንቁ ተሳትፎ የምታደርግ፣ በበጎ አድራጎት ስራዋን በተደጋጋሚ ለወገን አለኝታነቷን የገለጸች አርቲስት ናት። መቅዲ በሞጋቾች ድራማ ማብቂያ ላይ የተዳረች ሲሆን ሰርጓም አጀብ ያስባለ 2 ሚሊዮን ብር የፈሰሰበት፣ ወጪውም ብዙዎቻችንን በወቅቱ አፍ ያስከፈተ፣ አርቲስት ጓደኞቿን ያሽቀረቀረ የሰርግ ስነ ስርዓት ብቻ ሳይሆን የባህል አውደ ርዕይ የመሰለ የጥበበኛ ሰርግ ነበር። ያው ነበር የምንለው የሰው ቀልብና ዓይን የበዛበት ነገር አይበረክትም እንዲሉ የመቅደስ ትዳር እንደ ሰርጉ ድምቀት ጎጆ ደምቆ መቆየት ሳይችል በሚያሳዝን ሁኔታ ፈርሷል። በትዳሩ ማግስት ብዙዎች ወዳጆቿ ፊታቸውን አዙረውባታል። ይቺ ልበ ብርቱ ሴት የተደገፈችው ለክፉ ቀን ይሆነኛል ያለችው ሁሉ እንደ ሸምበቆ ምርኩስ ሲሆኑባት፣ አልፎ ተርፎ በማህበራዊ ሚዲያ ላይ ትዳሯ የፈታችው ግብረ ሰዶማዊነትን ስለምትደግፍ ነው ተብሎ ሲናፈስ በማወቅም ባለማወቅም ወሬውን ብዙዎቻችን አናፍሰነዋል። በዚህም ባልዋለችበት ባልከወነችው ምግባር ስትወቀስ ስትከሰስ ልቧ እንደተሰበረ ትናገራለች። ቤቴን ትዳሬ ፈርሶ ህመም ላይ እያለው ሌላ ህመም ጨመሩልኝ። ይህ ነገር የተወራው ደግሞ ከቅርብ ወዳጆቼ ስለሆነ ጉዳዩን አብሶታል፣ እውነትም አስመስሎታል የምትለው መቅዲ እስቲ ያሉትን የፈለጉትን ይበሉ ብላ ለሚናፈሰው ወሬ መልስ ሳትሰጥ ቆይታለች። ከረጅም ጊዜ ዝምታ በኋላ የዛሬ 8 ወር ገደማ በኢዚቲዩብ ትዳሯ መፍረሱን በግልጽ አስረድታለች። ለእኔ የትዳሬ መፍረስ ከባዱ ጊዜ ነበር። እንደ አንዲት ኢትዮጵያዊ ሴት በሃይማኖት ታንጻ እንዳደገች ሴት ትዳር መፍረስ ከባድ ነበር ያለችው መቅዲ ትዳሯ ከስራዋ ከገጠማት የህይወት ውጣ ውረድ በላይ ብዙ እንደተፈተነችበት ትናገራለች። ይቺ ብርቱ ሴት እንዲህም ብላ አክላለች። እግዚአብሔር ሊያከብር ሲፈልግ እንደ ዮሴፍ በወንድሞችህ ያሸጥሃል በማለት በድንቅ ንግግር የደግ ቀን አለንልሽ ያሏት ወዳጆቿን በክፉ ቀን ጥለዋት የሸሹትን ተናግራለች። መቅዲ በሙያ ክህሎቷና በበጎ ስራዋ ላቅ ያለ አክብሮት ካገኙ አርቲስቶች መሃል ትመደባለች። የራሷን ህመም ዋጥ አድርጋ ለሌሎች ህመም ድምፅ አሰምታለች። ዝም አልልም የሚል ትልቅ ትልቅ ፕሮጀክት ነድፋ 30 ሰከንድ ቪዲዮ ሰርታ ለህዝብ ይዛ ቀርባለች። ሀሳቡን ወደኋላ መለስ ብሎ ለማስታወስ ያክል ኮሮና ኢትዮጵያ ሲገባ ትምህርት ቤቶች ተዘግተው ልጆች ሁሉ እቤታቸው መዋል ጀምረው ነበር። ጥቂት ወላጆችም እንደዛው። በዛ ምክንያት ለወሬ በማይመች ለሰሚም በሚዘገንን ሁኔታ ብዙ ሴትና ወንድ ህጻናት በቅርብ ቤተሰቦቻቸው አልፎ ተርፎ በወላጆቻቸው ተደፍረው ነበር። ይህንን ዘግናኝ ድርጊት አውግዛ መጀመሪያ ለህዝብ ይፋ ያደረገችው መቅደስ ጸጋዬ ነበረች። እርግጥ ከዛ በኋላ እሷን ተከትለው የእሷን ዓላማ ደግፈው ብዙ አርቲስቶች ከሀገር ውጭና ከሀገር ውስጥ ያሉ አርቲስቶች ተሳትፈውበታል። ህዝቡም ያለውን እውነት ተረድቶ ለልጁ ስለ ጾታዊ ጥቃት እንዲያስረዳና ልጁንም እንዲጠብቅ ትልቅ ትምህርት የሆነ ፕሮጀክት ነበር። ሆኖም ግን ፕሮጀክቱ ዝም አልልም እና ዝም አንልም ተብሎ ለሁለት ተከፍሎ ስለነበር የመቅደስ ሰው ልርዳ ብሎም በተነሳችበት፣ ህፃናትን ልደግፍ ብላ በተነሳችበት ሀሳብ ብዙ ትችቶችን፣ ግብረ ሰዶማዊነትን ትደግፋለች የሚል ረብ የለሽ ወሬዎችን ተዛብተውባታል። የግል ህይወቷንም አቀውሰውባታል። የማትበገረው መቅደስ ግን ራሷን አበርትታ ህይወቷን ቀጥላለች። ተወዳጁ አርቲስት መቅደስ ጸጋዬ በድጋሚ ልትሞሸር ነው ተብሏል። የሰርጓ ቀን መቼ ነው? ከማን ጋር ልትሞሸር ነው? የብዙዎች ጥያቄ ሆኗል። እሷም ያለፈውን በፈጣሪ ድጋፍ አልፌዋለሁ፣ አሁን ላገባ ነው ብላለች። በፈጣሪ እርዳታ የኔ የምለው ሰው አግኝቻለሁ፣ በቅርቡ አገባለሁ። አሁን ግን ካለፈው ህይወቴ ብዙ ተምሬያለሁ። ያንኛውን ህይወቴን ለህዝብ ይፋ አድርጌዋለሁ። እሱ ብዙ ጎድቶኛል። ይህኛውን ህይወቴን ግን ለብቻዬ ላጣጥመው ፈልጋለሁ የምትለው መቅዲ በተለያዩ ማህበራዊ ሚዲያዎች ይሄኛው ነው፣ ኧረ ይሄኛው ነው እየተባለ የተለቀቀ ፎቶ አንዱም እንዳልሆነ ተናግራለች። አርቲስት መቅደስ ጸጋዬ አጀብ የሰለቻት ወሬ ታከታት ብትመስልም ዛሬም ግን የቀረላት ነገር አልሆነም። እውቅና ሲመጣ መከበሩም መወደዱም እንዳለ ሆኖ አንዳንድ ጊዜ ግን የግል ህይወታችንን እንዳንከውን እጅና እግራችንን ጠፍሮ የሚይዘን አጋጣሚ ይፈጠራል። በሰሞኑ መቅደስ ጸጋዬ አንድ ህፃን ልጅ ይዛ በፎቶ ታይታለች። ግን ይሄ በማህበራዊ ሚዲያ ላይ እየተዘዋወረ ያለው ፎቶ የመቅደስ ጸጋዬ የአብራክ ክፋይ ሳይሆን የክርስትና ልጇ እንደሆነ ከታማኝ ምንጮች ሰምተናል። መቅደስ ጸጋዬ በቅርቡ ፈጣሪ በራሷ ልጅ እንደሚባርካት እምነታችን ነው። መቅደስ ከሚወራባት አሉባልታ በላይ የሆነች ድንቅ ሴት ናት። ሲገፏት ከፍ የምትል፣ ሊያኮስሷት ሲፈልጉ የምትጎላ፣ ሃይማኖቷን አክባሪ፣ ባህሏን ጠባቂ ናት። መቅደስ ጸጋዬ በቅርቡ በጥምቀት በዓል ላይ በወይብላ ማርያም ቤተክርስቲያን ላይ በተደረገው ድርጊት ላይ እንዲህ ብላ ድምጿን አሰምታለች። ሀገር እንድትሻገር ያለብን ጫና ከምን ጊዜውም በላይ የከፋ ነው። ለሀገር ሲባል ወደ ሰፊነት መምረጥ ይሻላል በማለት በአንዳንድ ውሳኔዎች ብከፋም ዝምታ ግን ፍጹም አማራጭ የማይሆንባቸው ጊዜያቶች፣ ሁኔታዎች አሉ። እሱም የአንድ ሰው መገለጫ የሆነው ሃይማኖቱ ሲነካ ነው። ሃይማኖትን ደፈራችኋት። ሀገር የምንገነባው ወይም የምናሳድገው ሀገር እንዲኖረን ያደረገችንን እናታችን የሆነችውን ኦርቶዶክስ ተዋሕዶ ቤተክርስቲያን በግራ በቀኝ እየወጋን አይደለም። ሁሌም እኛ እርግማን ሆኖብን የቀደመውን ካላፈረስን አዲሱን መገንባት የማንችል የሚመስለንን፣ ይሄኛው ግን ይዞን ያጠፋፋልና ጥንቃቄ ይፈልጋል። በየትኛውም እርከን ላይ ያላችሁ መሪዎች ከአንደበታችሁ ለሚወጣው ቃላት ተጠንቀቁ። የንብ ቀፎን መንካት ጉዳቱ ለራስ ነው። እንደ ክርስቲያን መሪነት ከእግዚአብሔር እንደሚሰጥ እየተማርኩ ባድግም ማስተዋል ግን ባለቤቱ መጨመር አለበት ባይ ነኝ። አሁን እየሆነ ያለው ነገር ሳይ ማስተዋል ያንሰዋል። በጭብጨባ ብዛት መሪዎቻችን እየሰከሩ የማይገባ ነገር በመናገርና በማድረግ ልባችንን በተደጋጋሚ እያቆሰሉት ነው። እጃችሁን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አንሱ። ሲሆን ሲሆን ቀረብ ብሎ በውስጡ ያለውን ምስጢር በመማርና በማወቅ የማስተዳደር፣ የሃይማኖት እኩልነት፣ ፍትህን፣ ለጋሽነት፣ ትዕግስትን፣ ማስተዋልን እረ ብዙ ነገር መማር ይቻላል። በራሷ ሀገር ሆና የቆመችን ሃይማኖት ባውቅልሻለሁ የማይረባ አላዋቂነት መንፈስ መነካካት ተያይዞ ለመውደቅ ነውና እጃችሁን ከቤተ ክርስቲያን ላይ አንሱ። የወንድሞቼን ነፍስ ይማር። መቅደስ ጸጋዬ። መቅዲ ያከበርሻት ሃይማኖትሽ ታክብርሽ፣ ረጅምና እድሜና ጤና ይስጥልን። አዲሱ ህይወትሽ ያማረ የደመቀ ይሁን ይላል ዞላቲው። መልካም ጊዜ።
Ya ya Zola, ya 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 Zola, ya ya Zola.